ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ሦስተኛው የዓለም ጦርነት ተቀሰቀሰ ወይ? የሩሲያና የዩክሬንን ጦርነት የሦስተኛው የዓለም ጦርነት መጀመሪያ አድርገው የሚያስቡ የመኖራቸውን ያህል የሦስተኛው የዓለም ጦርነት ተጀምሯል የሚሉም ተንታኞች ብቅ ብቅ እያሉ ነው። በእርግጥ የአሁኑን የሁለቱን ሀገሮች ጦርነት ሦስተኛው የዓለም ጦርነት እንደተቀጣጠለ አድርጎ መደምደም አስቸጋሪ ይሆናል። ምክንያቱም ሁለት ሀገሮች ጦርነት ማድረጋቸው ተደጋግሞ የታየ ቢሆንም የዓለም ጦርነትን ሊያስከትሉ አልቻሉም። በሌላ በኩል ዘመናዊ ቴክኖሎጂ የፈጠራቸው የጦር መሳሪያዎች የሚዘንቡበት የዩክሬን ጦርነት ቀርቶ የዕለት የሚመስል አደጋና ግጭት ከፍ ወዳለው የዓለም ጦርነት ሲያሸጋግር ታይቷል። ስለዚህ የሩሲያና የዩክሬን ጦርነትም ለሦስተኛው የዓለም ጦርነት መነሻ ሊሆን አይችልም ብሎ መደምደም አይቻልም። የአንደኛው የዓለም ጦርነት በሰኔ ወር 1906 ዓ.ም. የተቀሰቀሰው የኦስትሪያ ሃንጋሪያን መንግሥት አልጋወራሽ ፍራንዝ ፈርዲናንድ ለጉብኝት ቦስኒያ በነበረበት ጊዜ በሰርብ ብሔርተኞች በመገደሉ ነበር። ከግድያው በኋላ የኦስትሪያ ሃንጋሪ መንግሥት በሰርቢያ ላይ ጦርነት አወጀ። በሁለቱ ሀገሮች የተጀመረው ጦርነት በ4 ዓመት ቆይታው ሌሎች ሀገሮች እየተካተቱበት ፈረንሳይ፣ ሶቪየት ኅብረትና እንግሊዝ በአንድ ወገን፣ ጀርመንና ኦስትሪያ ሃንጋሪ በሌላ በኩል ቀዳሚ ሆነው በመፋለማቸው በእልቂትና በውድመት ተጠናቀቀ። የሁለተኛው የዓለም ጦርነትም ቢሆን በነሐሴ ወር 1931 ዓ.ም. የተጀመረው ጀርመን ፖላንድን በመውረሯ ነበር። በሁለቱ ሀገሮች ብቻ የተጀመረው ጦርነት ከ3 ቀናት በኋላ ፈረንሳይና እንግሊዝ ተቀላቀሉበት። እያደርም የሁለቱም ወገኖች ደጋፊዎች እየተጨመሩ የዓለም ጦርነት ተከተለ። አሜሪካ፣ ፈረንሳይ፣ ሶቪየት ኅብረትና እንግሊዝ በአንድ ወገን፣ ጀርመን፣ ኢጣሊያና ጃፓን በሌላ ወገን ሆነው 5 ዓመታት የዘለቀውን ጦርነት አካሂደው ከ15 ሚሊዮን ሕዝብ በላይ አልቆና ንብረቱ ወድሞ ተጠናቀቀ። ጦርነት ዓለም አቀፍ የሚሆነው በተከታታዮቹ ወራት በሚወሰዱት አቋሞችና ሀገሮች ጥቅማቸው ሲነካ እንጂ አጀማመሩ እንደ ሩሲያና ዩክሬን ጦርነት የሁለት ሀገሮች ብቻ ሊሆን ይችላል። የአሁኑ የዩክሬንና የሩሲያ ጦርነትም ሁለቱ ሀገሮች ብቻ የሚፋለሙበት ሆኖ ቢታይም ደጋፊዎቻቸው የሆኑ ሀገሮች ጎራ ለይተዋል። ጦርነቱ ከተጀመረበት ጊዜ ጀምሮም የጦርነቱ ደጋፊና ነቃፊ ሆነው የሚቆሙ ሀገሮች ጎልተው እየታዩ ነው። በግንባርና በምጣኔ ሀብት ፍልሚያው ለመሳተፍ እጃቸውን ያወጡት እየተበራከቱ ሄደዋል። ባለፈው ሳምንት በተደረገው የተባበሩት መንግስታት ጠቅላላ ጉባኤ 141 የሚሆኑ አባል ሀገሮች ዩክሬንን ደግፈው ሲቆሙ አምስቱ ሩሲያን ደግፈዋል። 35 የሚሆኑት ለማንም አንሆንም ብለው ድምፅ አልሰጡም። ብዙዎች ሀገሮች እጃቸውን በጦርነት ለማስገባት ምክንያት የሚሆናቸው የጦርነቱ መስፋፋት በጥቅማቸውና በሕዝባቸው ላይ አደጋ እየጋረጠባቸው ስለሚሄድ ነው። በአንደኛው የዓለም ጦርነት አሜሪካ ወደ ጦርነቱ የገባችው 2 ዓመት ዘግይታ ነበር። ጀርመን ወደ እንግሊዝ ዕቃ ጭነው የሚሄዱ መርከቦችን ባገደችበት ወቅት የአሜሪካ ሦስት መርከቦች ከያዙት ዕቃና ከሰው ኃይላቸው ጋር አሰመጠቻቸው። ይህ ከተደረገ በኋላ ነበር ፕሬዚዳንት ውድሮ ዊልሰን አሜሪካ በጦርነቱ መግባቷን ያስታወቁት። በሩሲያና በዩክሬን ጦርነትም ይህንኑ መሰል እንቅስቃሴ እየታየ ነው። ጦርነቱ የተለያዩ ሀገሮችን ጥቅም መንካት ጀምሯል። የካቲት 23 2014 ዓ.ም. አንድ የህንድ ተማሪ ተገድሏል። በዚያን ዕለት ካርኪቭ ያለው የስሎቬኒያ ኤምባሲ ሕንፃ ወድሟል። በማግስቱ ስዊድን የአየር ክልሌን ጥሳብኛለች ብላ ሩሲያን ከሳለች። ዩክሬንም የውጭ ዜጎች ተዋጊዎችን እቀበላለሁ ብላለች። የካቲት 25 ሩሲያ በአውሮፓ ትልቁን የኒውክለር ማመንጫ አጠቃች። ኔቶም ወደ ጎረቤት ሀገሮች የጦር ኃይሉን ያጓጉዛል። እንደነዚህ አይነቶች ያሉትን የጦርነት ውጤቶች ሀገሮች በዝምታ እንዲያስታምሙ አያደርጋቸውም። ለጥቅማቸውና ለሕልውናቸው ሲሉ በመረጡት ወገን ወደ ጦርነቱ እንዲቀላቀሉ ይገፋፋቸዋል። ይህ ጦርነት ጸበኛ ሆነው ጉልበታቸውን እየተፈታተኑ የቆዩትንም ሀገሮች ወደ ጦርነቱ እንዲሳቡ ይገፋፋቸዋል ተብሎ ተፈርቷል። የግንባሩ ጦርነትና የምጣኔ ሀብቱ መመሰቃቀል ወትሮም በጤና የማይተያዩትን ሀገሮች እንዲገነፍሉና ጦርነቱም በጥልቀትና በስፋት እንዲቀጣጠል ሊያደርግ የሚችል ምክንያት ይሆናቸዋልም ተብሎ ተሰግቷል። በታይዋን ትገባኛለች ጥያቄ ከአሜሪካ ጋር የተፋጠጠችው ቻይና አጋጣሚውን ትጠቀምበት ይሆናል የሚል ጥርጣሬ ጎልብቷል። በኢራንና በአሜሪካ፣ በኢራንና በእስራኤል፣ በአሜሪካና በሰሜን ኮሪያ፣ በአሜሪካና በኪዩባ መካከል ያለው ስር የሰደደ ቅራኔ አሁንም ዓለምን እንደወጠራት ነው።
በሶሪያና በየመን፣ በእስራኤልና በፍልስጤማውያን መካከል ያለው ያላባራ ጦርነት የወደፊቱን የዓለም ገጽታ ለመገመት የሚያስቸግር አድርጎታል። የዩክሬንና የሩሲያ ጦርነት ደግሞ የበለጠ እንዳያመሰቃቅለው ተሰግቷል። አሁን ዳርዳርታውን ያበዛው ኔቶና ሌሎችም ደጋፊ ሀገሮች በጦርነቱ ተሳትፏቸውን ካበረቱ በሦስተኛው የዓለም ጦርነት አፋፍ ላይ እንደ መቆም የሚቆጠር ነው ይላሉ አስተያየት የሚሰጡ ምሁራን። የሩሲያ የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ሦስተኛው የዓለም ጦርነት ኒውክለርን ሊጨምር ይችላል ብለዋል። ይህም በእጅጉ የሚያሰጋ ሆኗል። በአሁኑ ጊዜ 9 ሀገሮች የኒውክለር ጦር መሳሪያ ታጥቀዋል። እነዚህ ሀገሮች በግምት ከ13,000 በላይ የሚሆኑ የኒውክለር አረር ተሸካሚ የጦር መሳሪያዎች በእጃቸው አስገብተዋል። ሩሲያ የኒውክለር የጦር መሳሪያዎቿን የሚቆጣጠሩት ኃይሎች በአንደኛ ደረጃ በተጠንቀቅ እንዲቆሙም ትዕዛዝ ሰጥታለች። ይህ በራሱ ከፍተኛ ጭንቀት ፈጥሯል። ወደ ሦስተኛ የዓለም ጦርነት ገብተናል የሚሉት ተንታኞች እነዚህና ሌሎችም የተፈጠሩና እየተከናወኑ ያሉ አደጋዎችን በመጥቀስ ነው። ይህም ሁሉ ሆኖ እርግጠኛ ሆኖ መናገር የሚቻለው በአሜሪካና በሩሲያ ወገን ለይተው የተሰለፉ አገሮች ለመጠቃቃት በጥፍራቸው መቆማቸው ነው። ወሬውን ያጠናቀርነው ከሩሲያ ቲቪ፣ ከግራቪቲ ፕላስና ከቻይና ዴይሊ ነው።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።